አፍልቻለሁ። ዛሬ እንትን ስለሆነ ማለት ነው፣ July 4 በዓል ነው እንደዚህ ሀገር ነው። ድንች በስጋ በጣም የሚያምረው፣ በጣም ደስ ይላል። Color ራሱ ብትቀምሱት ራሱ በጣም ነው ደስ የሚል። ይሄ ያው ይሄ salad ነው። በጣም ደስ በሚያምር ሁኔታ ሰርተናል። አብረን እንሰራለን። ወደ መስራት እንሄዳለን። የምሰራው ድንች በስጋ፣ ድንች ወጥ በስጋ። ድንች ወጥ በስጋ ለመስራት ስጋ፣ ድንች እዚህ ጋር፣ ይሄ ለጎመን፣ ትንሽ ጎመን ደግሞ ጠበስ ጠበስ አድርጌ እሰራለሁ ማለት ነው። ትንሽ ስጋ፣ ጥቅል ጎመን፣ ሽንኩርት፣ ይሄ ሽንኩርት፣ ድንች፣ ስጋ፣ ከዛ ደግሞ ይችን ጥቅል ጎመኗን ትንሽ ስጋ አስተርፌ ከዚህ ጠበስ ጠበስ አደርጋታለሁ። ካሮት ጨምሬ፣ የተፈጨ ቲማቲም፣ ቃሪያ፣ ዘይት። ይሄ ለትንሽ ለጎመኑ በጣም ተለቅ ተለቅ ተብሎ የተከተፈ ነው። ይሄ ለጎመን ነው። ከዛ እንጨምረን አሁን ወደ ስራው እንሄድ ነው። እንጨምረዋለን። እንትን
Yeah.
ነው ሲግል እንትን እንጨምራለን። ሽንኩርቱን እንትን ዘይት የፈላ ነው እና የፈላ ዘይት ላይ ውሃ አለው ለሽንኩርቱ። ከዛ ሽንኩርቱ ትንሽ በዛ ቢል ጥሩ ነው፣ እንደ ስጋ ወጥ ይሆናል ማለት ነው። ከዛ እዚህ ጋር ሲግል ይህን ደግሞ ጥቅል ጎመን ጨምረዋለሁ። ጠበስ ጠበስ ነው ማድረገው ትንሽ። ነጭ ሽንኩርትና ዝንጅብል የለም። ስለዛ ቅመም የተፈጨ ሽንኩርት ዘይት powder መጨመር ይቻላል። ትንሽ ሽንኩርቱ ከተቁላላ በኋላ በርበሬ፣ ከበርበሬ ቀጥሎ የተፈጨ ቲማቲም፣ ትንሽ ሳልሳም የቲማቲም እንትን መጨመር ይቻላል። ትንሽ ሲቁላላ ይሄን ደግሞ ሲግል ተመልሶ ይሄ ትንሽ አሁን በርበሬ እንጨምርበታለን እንትን እያለ ነው። በርበሬ፣ ከዛ ካሮት እንጨምራለን። ለጎመን ነው። እና ትንሽ ቲማቲም የተፈጨ ጨምርበታል፣ ያጣፍጣል፣ ጥሩ ነው። በርበሬ ጨምርበታለሁ። ከዛ በርበሬ ተጨምሮ ቲማቲሞችን ጨምሬ ስጋ ጨምርበታለሁ። ከዛ በደንብ እንደውም ሽንኩርት አንሶታል። በደንብ ሽንኩርት ከተጨመረ ድንቹ እንኳን ስጋ ተጨምሮ ስጋ ራሱ ባይጨምር በጣም ቆንጆ ነው። እና እንደዚህ ባዶ እንደውም ስጋ ብቻውን ከምንበላ እንደዚህ ከድንች ጋር ከምን ጋር ሲሰራ ጥሩ ነው። እሺ ብላላና ግን ትንሽ ዘይት ያነሰ ይመስላል። ትንሽ ዘይት እንጨምርበት። ድንች ወጥ ዘይት ይፈልጋል። ከዛ እንደዚህ እንጨምርበት። ግን ካሮት እንትን አለው፣ ካሮቱ ራሱ ይቀይረዋል። ግን አሁን ትንሽ ስጋ ጨምርበታለሁ። አብሮ ጥብስ እንዲል። በብዛት አንዳንድ ጥቅል ጎመን ስጋ አይጨመርም፣ ግን ስጋ ቢጨምር ጥሩ ነው። ትንሽ እንዲበላልን ያደርጋል ማለት ነው። አብሮ ይጠበስ። ትንሽ ከዚህ ላይ ነው የሚቀንሰው። ከዚህ ላይ እጅ ትንሽ ትንሽ ስለምጨምር ስጋ ነው ማድረግ እንደዚህ መጨመር። ይሄን አጥቤዋለሁ ጥቅል ጎመኑ፣ ይሄ ስጋ ነው። አሁን ይሄ ጥብስ ይላል። ይሄ ጥብስ ካለ በኋላ ጎመን እንጨምራለን።
Wow. Looks nice.
Yeah, ይጣፍጣል። አሪፍ ነው። አሁን ከዛ ደግሞ ትንሽ ቆይቼ ቲማቲም ጨምርበታለሁ። ቲማቲም አሁን በርበሬ ጨምራለሁ እዚህ ጋር።
በርበሬ ሳንጨምር ቲማቲሙን ከጨመርነው ይህ ጥብስ ያለው ሽንኩርቱ እንደገና ጥሬ የመሆን ባህሪ ያለው እና ከበርበሬው ጋር ሽት ሲባል ይሞታል ሽንኩርቱ፣ ፍጥጥ አይልም። በዳና ለዛ ነው መጀመሪያ በርበሬውን ለማድረግ የሚጠቅም ለዛ ነው። እና ቀይ ወጥ እስከሆነ ድረስ ደግሞ ትንሽ ቀይ በርበሬ፣ ትንሽ ቀይ ወጥ ያው ከጎኑ አልጫ ስናደርግበት እንትን ይለዋል። አሁን በጣም ቀይ ወጥ ሲሆን አጠገቡ አልጫ ካለው ምንም ችግር የለውም። ቀይ ቀይ ወጥ ብቻ ሲሆን ግን በርበሬ ይከብዳል። ትንሽ በርበሬ ለመብላት እና በደንብ ከተቁላላ ሰው ዶሮ ብቻ አይደለም የሚጣፍጠው፣ ማንኛውም ምግብ መቁላላት፣ ቀይ ወጦች በብዛት መቁላላት አለባቸው። ሌሎች እንኳን ያው አትክልት ሲሆኑ በጣም ሲበስል ቫይታሚን አይኖረውም ምናምን ይባላል እና ግን ቀይ ወጥ ግድ ነው መቁላላት አለበት። ሽንኩርቱ ፍጥጥ ብሎ ምናምን አሁን ራሱ አየሽ ሽንኩርቱ እንትን እያለ በቃ ሽንኩርት ራሱ ጠፋ። ያበስልሰው ሽት ያደርገዋል በርበሬው ማለት ነው። ትንሽ ይጠበስ፣ ልክ እንደ ጥብስ መጠበስ አለበት። ጥብስ ሲል ከዛ ደግሞ ትንሽ መጀመሪያ ትንሽ ቃሪያ ያደርጋል፣ ውሃ ሆነለት አብሮ ትንሽ ከዛ በርበሬው ከዛ አሁን እዚህ ጋር ቲማቲም አላደርግም። ምን መሰለሽ መጠበስ አለበት ትንሽ ቲማቲሙ ውሃ የመያዝ ነገር ስላለው ውሃ ያደርጋል። አሁን ግማሹን ጨምሯለሁ እዚህ ጋር ግማሹን ይቺ ለጎመን፣ ጎመን ራሱ ይፈልጋል እና ተዝረከረከ በርበሬ አላደርግም። ቲማቲም ማድረጉ ጥሩ ነው። አንደኛ ወፈር ያደርገዋል፣ ሁለተኛ ነገር በርበሬ አያቃጥልም። ቲማቲም ጥሩ ነው። በደንብ አቁላልቶ ሲጨመር ግን ማቁላላት ይፈልጋል። በደንብ ከተቁላላ በደንብ እቃው ከታጠበ አይበላሽም።
Sorry.
እኔ እንኳን ለምጄው ያስለቀሰኝ ኃይለኛ ነው በርበሬ።
Yeah.
አሁን ደግሞ ትንሽ ሳልሳ እንጨምርበታለን። ቲማቲም ሳስ ትንሽ እና በርበሬውን ይቀንሰዋል ኃይሉ። እንዳልኳችሁ ይወፍራል፣ ውሃ አይሆንም ወጡ ማለት ነው። እንዳልኳችሁ እንደዚህ አድርጋችሁ መስራት። ትንሽ ከተቁላላ በኋላ አሁን እየተቁላላ ነው። ትንሽ ይቁላላና ስጋውን እንጨምራለን። ስጋውን ስንጨምር ደግሞ እንገናኛለን። ስጋውን እንጨምራለን። ስጋውን ይህን ደግሞ ካቁላላ በኋላ ስጋው ሲበስል ውሃ ሳልከልሰው ደግሞ ድንቹን ነው የምጨምረው። አሁን እዚህ ጋር ቲማቲም ጨምራለሁ። የቲማቲም ሶስ ዱላ አልጨምርበትም። በቃ ይሄ fresh ነው። Fresh ቲማቲም ጎመን የሚያስፈልገው። አሁን ጎመን ጨምረዋለሁ። ሙትት ስለሚል ብዬ ነው በጣም ድቅቅ ያላረኩት እና ግማሹ ነው ጎመን ራሱ ሁሉን አላረኩትም። ምክንያቱም ከጊዜ ለጊዜው እየጠበስ ጠበስ ጠበስ አድርጎ መብላት ዝም ብሎ ከጎን አይነት ይሆናል። ዝም ብሎ ከጎን ትንሽ ጠበስ ጠበስ አድርጎ መብላት ጥሩ ነው። የጎመን የአንድ ጎመን ግማሽ ነች። ግማሹን ደግሞ ሌላ ጊዜ እንደዚህ ፍን ሲል ሲጎል ደግሞ ጨምራለሁ ማለት ነው። አሁን እንደዚህ አቁላለሁ እና በደንብ ውሃ ጠብ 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 እያልኩ ትንሽ ትንሽ አቁላልቼ ድንቹ ደግሞ ሲጨመር እንገናኛለን። ድንቹን አስገባለሁ እንዳይረዳ ወይም ደግሞ አጥልዬ ውሃ በደንብ ውሃ ሳንጨምር ድንቹን አብረን እናቁላለን። ከዚህ ጋር ከደን እየከደንኩ እየከተፍኩ መስሎ ይሄ ደግሞ እየበሰለ ነው። ትንሽ ቀዋነሰች እንደፈለገ አልተገላበጠም። ይሄ በጣም ጥብስ ሲል እንትን ይጣፍጣል። ውሃ ንክር ከሚል እንደዚህ እንደ ጥብስ አብሮ ጥብስ ሲል ለየት ለየት ያለ ነገር መሞከር ጥሩ ነው። አንዳንድ ጊዜ እንትን ጎመን በብዛት ጥቅል ጎመን የሚሰራው ስጋ የሚጨመር ከሀበሻ ጎመን ጋር ከጥቁር ጎመን ጋር ነው። ግን ከዚህ ጋርም እንደዚህ ይጣፍጣል። ጥብስ ሲል አብሮ ጥሩ ነው። ቀይር ቀይር ያደረጉ ማየት። እየበሰለ ነው። ትንሽ ድንቹ ከበሰለ በኋላ ቀምሼ ደግሞ ድንቹን ጨምራለሁ።
በቃ።
ድንቹ ሊጨምሩ መሰለኝ። ጥቅል ጎመን እኮ ብዙም እስኪ ቆይ ካሮት ከበሰለ ጥቅል ጎመን ብዙም ጥቅል ጎመን ባይበስል ችግር የለውም። ድንች እንጨምራለን። ድንች ያወፍራል አለ እንግዲህ። ውፍረት የሚፈልግ ሰው በብዛት ድንች መጠቀም አለበት። ድንች ትወጃለሽ?
በጣም።
ኧረ እኔ ራሱ ድንች እወዳለሁ፣ ሽሮ እወዳለሁ።
Yeah.
ከምግብ
ድንች የተለያየ ነገር መስራት ትችላለሽ።
ብዙ ነገር።
Fries፣ የተቀቀለ ድንች።
የሆነ በጣም ድቅቅ ተደርጎ የሚሰራ ደግሞ አለ። ከ cheese ጋር ከመኮረኒ cheese ጋር ይበላል እና እንደሱ። ቆይ ደግሞ ሳምንት ወይ ሌላ እንትን እንሰራለን በሱ ከእንትን oven ውስጥ በሚሰራ ስጋ ከእሱ ጋር ይበላል። እንትን ድንቹ በጣም ተፈጭቶ እሱን ይዘን እንመጣለን እና ይኸው እየተጠበሰ ነው እንግዲህ። ሲበስል ቃሪያ፣ ነጭ ሽንኩርት powder፣ ዝንጅብል powder፣ ኬሪ ጨምሬያለሁ እዚህ ጋር። ነጭ ሽንኩርት ዛሬ ስለሌለ በአጋጣሚ። ከዛ ሲበስል ደግሞ እንትን የኢትዮጵያ ቅመም ነው መከለሻ ጨምራለሁ ቀይ ወጥ ውስጥ። እነዚህንም ጨምሬያቸዋለሁ። እነዚህ ሁሌ የምጨምራቸው ናቸው። ከዛ ሊወጣ ሲል ቅቤያችን ትንሽ ቅቤ እንጨምራለን። አሁን እየተንተከተከ ነው። በሰል ሲል እንገናኛለን ደግሞ ተንተክትኮ ምናምን ደግሞ እንገናኛለን። አሁን በዚህ መልኩ ደግሞ በደንብ እንትን ስናበስለው በደንብ ውሃ መሙላት የለብንም። እንደውም ይሄ ትንሽ ራሱ ውሃ በዛ ብሏል። ውሃ በዛ ባለ ስንከተው ድንች ቶሎ የመቡካት ነገር ስላለ እንደዚህ አጠር ባለ ውሃ በደንብ መጀመሪያ እንትን ማለት ማቁላላት ድንቹ ቡክት አይልም እንደዛ ሲሆን ማለት ነው። አሁን ሲበስል ነው የምንገናኘው። መከለሻ እናደርጋለን። በስሏል። መከለሻ ከዛ ቅቤ እንጨምራለን። ሊወጣ ሲል እንትን በረዶ ቤት ስለቆየ ነው እንደዚህ የሆነ እንጨምራቸዋለን። እሳቱን ቀንሻለሁ እየበሰለ ስለሆነ። ሽታ በጣም ደስ የሚል ሽታ አለው። መወፈሩም ጥሩ ነው። እንደዚህ ከዛ እንደዚህ አስቀመጥኩት። እንደዚህ መሆን የለበትም። ይሄን በስሏል። ይሄን ጥብስ ብሎ በስሏል። አሁን ሰላጣ እየከተፍኩ ነው። ይሄን ስጨርሰው እንትን አቮካዶ አለ፣ ይሄ ሰላጣ አለ። ይሄን ጨርሼ አብረን ሳቀርብ ደግሞ እንገናኛለን ማለት ነው። አሁን የሰራነውን እንቀምሳለን አብረን ማለት ነው። ትወዱታላችሁ፣ ሞክሩት። በጣም አሪፍ ነው። ልክ ዶሮ ወጥ ነው የሚለው። ዶሮ ለምን ከፈለጋችሁ እንቁላልም ትንሽ ማድረግ ትችላላችሁ። ብዙ አልወፈረም፣ መካከለኛ ነው። ብዙም ውሃ አልሆነም። በጣም ቆንጆ ነው። የምትጾሙ ሰዎች ደግሞ ባዶ ድንች ወጥ መስራት ይቻላል፣ ያለ እንትን ማለት ነው። ምንም ስጋ ሳትጨምሩ መስራት ትችላላችሁ። ግን በስጋ ደግሞ ለማይጾሙ ሰዎች ስጋ ሲኖረው በጣም ደስ ይላል ለመብላት ምናምን። ይሄም ጥሩ ነው። እንደዚህ ቀላቅሎ ያባላናል ማለት ነው። ለጤናም ጥሩ ነው። እንቀምሳለን። አብረን እንቅመስ።
ይመስላል። እንጀራው ትንሽ እንጀራው ብዙ አይመስጥም እንጂ እኔ ደግሞ ይኸው ዳቦ ነው ራሴ ቤት ውስጥ የተጋገረ። ይሄ ቡና አፍልቻለሁ። ትንሽ ይሞቃል። ከዛ ስኳር ጨምረና ቡና እንጠጣለን። ከስር ትንሽ ወተት ባዶ የምትፈልገው ባዶውን መጠጣት ይችላል። ያምራል።
Wow.
እንደዚህ ከበላን በኋላ ትንሽ መጠጣት። ምሳ በልተን መጀመሪያ ለጨጓራ ለምንም ለምንም እና እስኪ ቀምሰዋለሁ እንግዲህ እንደተለመደው።
እንቅመስ።
እንቅመስ፣ እንብላ። ተጠርታችኋል፣ ተጠርታችኋል። በስመ አብ ወመንፈስ ቅዱስ እረሳለሁ። በስመ አብ ወመንፈስ ቅዱስ። አንዳንዴ እረሳለሁ፣ አንዳንዴ ዝም እየዘለየ እበላለሁ፣ አንዳንዴ በስመ አብ እላለሁ። በስመ አብ ሲባል ጥሩ ነው፣ አጋንንት ይርቀዋል እና ይጣፍጣል ምግቡ። ከሁሉም አይነት አድርጌ ቀምሼ እነግራችኋለሁ ማለት ነው።
እንዴት ነው?
በጣም ይጣፍጣል።
አሪፍ ነው።
የምር በጣም አሪፍ ነው። ሞክሩት። እንደዚህ እየሰራችሁ ብሉ። ገንዘባችሁን save ታደርጋላችሁ። ጤና ለጤናችሁም ጥሩ ነው።
ሙያም ይማራል።
ሙያም ተማሩ። እውነት ግን ብትቀምሱት እውነቴን ነው፣ በጣም ነው የሚጣፍጠው።
አጉርሻቸው፣ አጉርሻቸው።
እንኩ ላጉርሳችሁ። አልችልም ግን ማጉረስ። የምር ሞክሩት፣ በጣም አሪፍ ነው። የምር በጣም ነው የሚጣፍጠው። ዶሮ ለምን ዶሮ ያስንቃል፣ ያስታውቃል።
በጣም አሪፍ ነው።
እንደዚህ ራሱ ሲያዩት አይ ድንቹ ይሄ ጎመን ራሱ ለየት ያለ ነው። ልክ ጥብስ ጥብስ ነው የሚለው። ትንሽ የጥብስ ቅመም መጨመርም ትችላላችሁ። ጨምሬያለሁ እኔ። ይሄን ይመስላል ማለት ነው።
Cheers አድርጊው።
Cheers.
Cheers.
ከሁሉም ጋር። ቡና ራሱ በጣም አሪፍ ልዩ ነው። ሙያ ለነገሩ ሙያ አለኝ እኮ፣ ምንም አይደለም። ሼፍ አሁን ወደፊት ሼፍ ነው የምሆነው እና ምግብ ራሱ ለመስራት በጣም ደስ ይለኛል። በደስታ ነው የምሰራው ምግብ ስሰራ ማለት ነው። እናንተም በደስታ እየሰራችሁ ብሉ። ጥሩ ነው። ጤና ነው ምግብ ሰርቶ መብላት ማለት ነው። ሁሌ ውጭ ከመብላት እንደዚህ ቤታችሁ እየሰራችሁ ፍሪጅ በደንብ ድንቹ ራሱ በደንብ ታጥቦ በደንብ ከተቁላላ ለብዙ ቀን ይሆናል። ፍሪጅ አስቀምጦ ማለት ንጽህና የሚያስፈልገውና በምናሞቅ ጊዜ ማይክሮ ሳይሆን በእቃ ነገር ቀንሰን አንተክትከን በደንብ አሙቀን ከበላን አያመንም፣ ጥሩ ነው ማለት ነው። ስለምታዩኝ ሰዎች thank you so much፣ በጣም ነው የማመሰግነው። Like፣ share፣ subscribe አድርጉ። ሀገራችን ኢትዮጵያን ሰላሟን ያብዛልኝ። ሀገር ኢትዮጵያ እግዚአብሔር ይጠብቅሽ። ደህና ሁኚልኝ፣ ምንም አትሁኝብኝ። Bye bye።